ይህ የሸገር ሼልፍ ፕሮግራም ነው።
ሰላም፣ እንደምንሰነበታችሁ የሸገር አድማጮች፣ ዛሬ ብታዳምጧቸው ብለን ያሰብናቸውን ጽሑፎችና ጣዕመ ዜማዎች አዘጋጅተን መጥተናል። Cassandra Syndrome የተሰኘውን የዶክተር አለማየሁ ዋሴ እሸቴን ጽሑፍ ከችቦ መጽሐፍ አበበ እንዲህ ያነበዋል።
ችቦ፣ አለማየሁ ዋሴ እሸቴ። ችቦ፣ Cassandra Syndrome። ለረጅም ዓመትም ተለያይተን ቆይተን በናፍቆት ስንፈላለግ ኑረን ጊዜ ፈቀደና በመኖሪያ ቤቱ ምድረ አሜሪካ ልጎበኘው ተገኘሁ። ከተወዳጅ ባለቤቱና ሁለት ሴት ልጆቹ ጋር በኢትዮጵያዊ ጨዋነት እግሬን አጥበው ተቀበሉኝ። በዚሁ አጋጣሚ ሌሎችንም ወዳጆቼን ጭምር አግኝቼ በጋራ ያሳለፍነውን ወርቃማ ዘመን እያነሳን ብዙ ተጨዋወትን። ከተለያየን በኋላም በየፊናችን የሄድንበትን ውጣ ውረድ በልግስና ከቀረበ ምግብና መጠጥ ጋር እየኮመኮምን ቀናትን አብረን አሳለፍን። ይህ የረጅም ዘመን ወዳጄ በሙያው በዚያው ሀገር መንግሥት ተቀጥሮ የሚሠራና ከተወዳጆቹ ባለቤቱና ልጆቹ ጋር መልካም decent የሚባል ሕይወት የሚኖር ነው። ባለችው ትርፍ ጊዜም የኢትዮጵያ ማኅበረሰብ የሚገለገልበትን አጥቢያ ቤተ ክርስቲያን በብዙ ጉዳዮች ለማገዝ ይተጋል። ለዚህ አገልግሎቱ ከብዙ ሰዎች ጋር መገናኘት፣ ሐሳብ ማቅረብና መቀበል፣ ተግባራዊ ውሳኔ ማሰጠትን ይጠይቃል። ነገር ግን ተራክቦና ተግባቦቱ ሁል ጊዜ እንደታሰበው አይሰምርምና በጥልቅ አስቦ የሚያቀርባቸው ሐሳቦች ተቀባይነት ያጣሉ። ወትሮንም ሳውቀው ብዙ መስራት እንጂ ብዙ መናገር የማይወድ ባልንጀራዬ በዚህ በጣም ያዝናል። እናም ይህን አንስቶ ስንጨዋወት ምሬቱን ምናልባት እንደ ካሳንድራ አትደመጥ ተብዬ ተረግሜ ይሆናል በማለት ባጭሩ ገለጸልን። ካሳንድራ በግሪክ አፈ ታሪክ mythology ታሪኳ የተጠቀሰ ንግሥት ናት። እጅግ ቆንጆ በመሆኗ ከግሪክ አማልክት አንዱ የሆነው አፖሎ በፍቅሯ ይነደፋል። እናም እንድታገባው ይጠይቃታል። እርሷም የምትጠይቀውን ከሰጣት ለማግባት ፈቃደኝነቷን ትገልጻለች። በዚህም ተስማምቶላት የምትፈልገውን እንድትነግረው ይጠይቃታል። እርሷም ወደፊት የሚሆነውን ነገር በትክክል የማወቅና የመተንበይ ጸጋ እንዲሰጣት ትጠይቀዋለች። አፖሎም በፍቅሯ ተሸንፎ ስለነበር የጠየቀችውን የትንቢት ጸጋ ሳያቅማማ ሰጣት። ካሳንድራ ይህ ጸጋ እንደተሰጣት ባወቀች ጊዜ ቃሏን አጥፋ ቃል ኪዳኗን ጥሳ የጋብቻውን ጥያቄ ውድቅ አደረገችበት። በዚህ የተበሳጨው አፖሎ በአማልክቱ ልማድና ሥርዓት መሠረት አንዴ የሰጠውን ጸጋ መልሶ ማንሳት እንደማይችል ስላወቀ ሊረግማት ፈለገ። እናም እንዲህ ብሎ ረገማት። የወደፊቱን በትክክል መተንበይ የምትችይ ቢሆንም ማንም ቃልሽን አይስማሽ፣ ትንቢትሽንም አይቀበልሽ፣ የምትናገሪውን የሚያዳምጥሽ አንድስ እንኳ አይኑር። ከዚህ እርግማን በኋላ ካሳንድራ ብዙ ትንቢቶችን ብትናገርም ማንም ሊያዳምጣት አልቻለችም። በሀገሯና በሕዝቧ ላይ ብዙ ፈተናዎች እንደሚመጡ ቀናቶችን ጭምር ገልጻ ብትተነብይም ማንም ቃሏን ሰምቶ የተጠነቀቀ አልነበረም። የሚገርመው ትንቢቷ መፈጸሙ እየታየ እንኳን ማንም ሊሰማት አይፈቅድም ነበር። በዚህ የተነሳ ቆንጆዋና መጻሕፍትን አዋቂ ካሳንድራ ቀሪ ዘመኗን በምሬትና በብስጭት ለማሳለፍ እንደተገደደች አፈታሪኩ ይናገራል። በአሁኑ ዘመን እንዲህ ያለ የመደመጥ ችግር ሲያጋጥም ምዕራባውያን Cassandra syndrome በማለት ይጠሩታል። ጓደኛዬ የራሱን ገጠመኝ የገለጸው ይህን ታሪክ ተንተርሶ ነበር። ከጨዋታችን በኋላ ግን ቁጭ ብዬ ሳስበው እኛ ሁላችንስ እንዳንደመጥ የተረገመን አይደለንምን አልኩ። በዚህ ዘመን በሀገራችን ብዙ ተናጋሪዎች እንጂ ብዙ አድማጮች የሉንም። ሁሉም አዋቂ፣ ሁሉም ተንታኝ፣ ሁሉም ተቺ ሆኗል። ስለ ፖለቲካ፣ ስለ ኢኮኖሚ፣ ስለ ታሪክ፣ ስለ ማህበራዊ ጉዳዮች ሁሉም ከመሬት ተነስቶ እንደ ክረምት ጥቢ አሸን በየቦታው በፈሉት ሚዲያዎች ይተነትናል፣ ይናገራል፣ ይጠረጠራል። የሚያዳምጥ ግን የለም፣ ያለም አይመስልም።
በቅርቡ ባካሄድነው የውስጥ ጦርነት ሌላው ቀርቶ ስለ ጦር አሰላለፍ፣ ስለ ውጊያ ዕቅድ በአደባባይ የሚተነትኑ ሞልተው ነበር። ያ ተራራ መያዝ ነበረበት፣ ያ ሸለቆ መለቀቅ አልነበረበትም፣ ታንክ መጠቀም ነበረብን፣ መድፍም አያዋጣም፣ በድሮን እዚህ ቦታ መደብደብ ነበረበት ይባላል። በቃ ይተነተናል። የውጊያ ዕቅድ ድንገታዊና ምስጢራዊነት ባህሪ ተረስቶ ሁሉም አስተያየት በአደባባይ ይጻፍ ይነገር ነበረ። አውቃለሁ እንጂ አላውቅም የሚል የለም። በዩቲዩብ፣ ፌስቡክ፣ ትዊተር፣ ቲክቶክ፣ ቴሌቪዥን፣ ሬዲዮ ሁሉም ይናገራል። የሚያዳምጠው ግን ያለ አይመስልም። በማህበራዊ ሚዲያ መረን የለቀቀውን እንቶ ፈንቶ ንግግራቸውን ሰዎች ሲያዩላቸው የተደመጡ የሚመስላቸው ግብዞች ብዙዎች ናቸው። እውነታው ግን አንተን ማናረገ የብርሌ ጠጂ ጊዜ ማሳለፊያ ቅራሪ ነህ እንጂ እንዲህ የአገሬ አዝማሪ እንደ ጅል ተቆጥረው እንደ መዝናኛ እንደሚታዩ አልገባቸውም። እየሳቁላቸው ሳይሆን እየሳቁባቸው እንደሆነ አይረዱም። በዚህ ዘመን እንደ ካሳንድራ ለፍልፉ እንጂ ተደመጡ አላለንምና አብዝተን እንናገራለን፣ እንተነትናለን። እውነትም ይሁን ውሸት፣ እውቀትም ይሁን ተራ ወሬ ቀኑን ሁሉ ብንለፈልፍም በቃ ሁላችንም እንዳንደመጥ ሆነናል። የእኔ ዘመን ሰዎች ሁላችን ተናጋሪዎች ነን። ሁላችንም ግን አንደመጥም፣ አናደምጥምም። እንጃ እንደ ካሳንድራ ተረግመን ይሆን? ሀገራችን ኢትዮጵያ ከልብ ካንጀታቸው በጎነትን የሚሰብኩ፣ ከጥልቅ እሳቤና ከተፈተነ ልምድ ተነስተው የሚመክሩ፣ ሞራልን ከእውቀት ያስተባበሩ፣ ምራቃቸውን የዋጡ ሰዎችን ዛሬም እንዳላጣች እሙን ነው። ይሁን እንጂ ለማድመጥና ለመደመጥ አልታደልንምና ከልብ የምንሰማው ምክሩን የምንቀበለው ያለን ግን አይመስልም። ተዉ ብሎን የምንሰማው፣ አድርጉ ብሎን የምንታዘዘው የፖለቲካ መሪ፣ የሃይማኖት አባት፣ ባለሙያ፣ ምሁር ያገኘን አይመስልም። መንገር የምንፈልገው እንጂ የምናዳምጠው መሪ የለንም። የምንሰብከው እንጂ የምንለውጠው ምዕመን የለንም። እንጽፋለን፣ አንነበብም። እንናገራለን፣ አንደመጥም። እኛም መናገር እንጂ መስማት አንሻም። ሚዲያ አግኝተን ስለተናገርን፣ ነጻነት ተሰጥቶን ስለለፈለፍን የሚሆን ነገር የለም። መደመጥና መሰማት የተለያዩ ነገሮች ናቸው። ሰዎች ለትንግርት ይሰሙን ይሆናል፣ ግን አያዳምጡንም። ቀልድና ተረባችን ዘና ያደርጋቸው እንደሆን እንጂ መልእክታችንና ቁም ነገራችን አይታያቸውም። በዚህ ዘመን ውድ የሰው ልጅ አካል ጆሮ ሲሆን ርካሹ ደግሞ ምላስ ይመስለኛል። እንዳለመደመጥና አለመደማመጥ ያለ ክፉ እርግማንስ ከወዴት ይገኛል?